እሳተ ገሞራው እጅግ አስፈሪ እየሆነ መጥቷል። ፍንዳታው በተለያዩ ቦታዎች እየተከሰተ ሲሆን በአፋር ክልል ዶፋን ተራራ ላይ አዲስ የፈነዳው እሳተ ገሞራ እንዲህ አይነት አስፈሪ ድምፅ እያሰማ ይገኛል። ኢማኑኤል ማክሮን የአፍሪካ መንግስታትን ምስጋና ቢስ ሲሉ ዘልፈዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም ሀገር ሉዓላዊ ሆኖ መቀጠል አይችልም ነበር ሲሉም የሀገራቱን ሕልውና ጥያቄ ውስጥ አስገብተዋል። ንግግራቸው በአፍሪካ መንግስታት ዘንድ ቁጣን አጭሯል። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ከሆናችሁ like፣ share፣ comment በማድረግ አጋርነታችሁን አሳዩን። ወደ ዝርዝር ጉዳዮቹ አልፋለሁ። አብራችሁን ቆዩ። ወትሮ ሰብል የምታበቅለው፣ ምድርን በልምላሜ የምትሸፍነው፣ የሰው ልጆችን የምትመግበው ምድር አሁን ከመቼውም በላይ እሳት እየተፋች ነው። ከጊዜ ወደ ጊዜ ከፍተኛ ስጋት እየሆነ የመጣው አዳዲስ እሳተ ገሞራ ፍንዳታ፣ የመሬት መንቀጥቀጥና እየተስተዋሉ ያሉት የመሬት ንዝረቶች ስጋትን አንግሰዋል። የመሬት መንቀጥቀጡን ተከትሎ በአፋር ክልል ዶፋን ተራራ ላይ አዲስ የፈነዳው እሳተ ገሞራ እንዲህ አስፈሪ ድምፅ እያሰማ ይገኛል። የፈላ የከርሰ ምድር ውሃ በብዛት በመፍለቅ ላይ ነው። በአካባቢ የሚኖሩ ዜጎች ወደ መጠለያ ማምጣትና ሕይወታቸውን መታደግ የመንግስትና የግብረሰናይ ድርጅቶች እንዲሁም የመላው ኢትዮጵያውያን ርብርብ የሚያስፈልግ መሆኑን ለመግለጽ እንወዳለን። እንደምትመለከቱት በጣም ነው የሚያስፈራው። እንግዲህ ፈጣሪ ጠብቀን እያልኩ ወደ ውጭ መረጃዎቹ አልፋለሁ። የፈረንሳዩ ፕሬዚዳንት ማክሮን አፍሪካውያን መሪዎች አስመልክቶ የሰጡት አስተያየት ቁጣን ቀሰቀሰ። በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር ጥልቅ ውይይት አድርገናል ያሉት ማክሮን የሰሐራ ሀገራት አለመፍረስ ምክንያት የፈረንሳይ መንግስት ድጋፍ ነው ማለታቸው አፍሪካውያንን አስቆጥቷል። የምዕራብ አፍሪካ ሀገራት መሪዎች ፕሬዚዳንት ማክሮን የሰጡት አስተያየት ለአፍሪካ ያላቸውን ንቀት ያሳያል በሚል ተቃውመዋል። ፕሬዚዳንት ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎች በመዋጋት ረገድ የዋለውን ውለታ አጣጥለዋል ሲሉ ወቅሰዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሰሐራ ሀገር ቀጠና ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበር ያሉት ፕሬዝዳንቱ ሀገራቱ የፈረንሳይ ጦር ላደረገው ነገር ምስጋና ቢስ ሆነዋል ሲሉ የሀገራቱ ሉዓላዊነት ጥያቄ ምልክት ውስጥ የሚከት ንግግር አሰራጭተዋል። ማክሮን የአፍሪካ ሕልውና የፈረንሳይ መንግስት ነው ማለታቸው ከወዳጅ ሀገራቶች ጋር ያላቸውን ግንኙነት ያሻክራል ተብሎ ይገመታል። በእርግጥ የዓለም መርህ ሰጥቶ መቀበል ነው። የፈረንሳይ መንግስትም ቢሆን ለሀገራቱ ለሚልከው እጅ መንሻ የሀገሪቱን ጥቅም ማስከበራቸው የማይካድ ሀቅ ነው። ፕሬዚዳንቱ ይህን ያሉት በፓሪስ በተካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን ፈረንሳይ በቀጠናው ያላት ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑን ገልጸዋል። በተስፋፊነትና ቅኝ ገዥነት የምትታወቀው ፈረንሳይ ምስጋና ይገባኛል ማለቷ በእርግጥ የሚጠበቅ ነው። የቻድ የውጭ ጉዳይ ሚኒስትር አብዴራማን ኩልማላ ለንግግሩ በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷል ብለዋል። ሚኒስትሩ አክሎ የፈረንሳይ መሪዎች የአፍሪካን ሕዝብ ማክበርና የከፈሉትን መስዋዕትነት ዋጋ መገንዘብ አለባቸው ሲሉ በቴሌቪዥን በሰጡት መግለጫ ተናግረዋል። በተጨማሪም ቻድ ለ60 ዓመታት ከፈረንሳይ ጋር በነበራት አጋርነት ጊዜ ሀገሪቱ አለመረጋጋትና ሌሎች ጉዳዮች ጋር ስትታገል ፓሪስ የራሷን ስትራቴጂካዊ ጠቀሜታ ማሳደር ላይ አተኩራ እንደነበር ገልጸዋል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራት በማተራመስ በነበራት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ምስጋና ለሚሹ ማክሮን ወቀሳቸውን ልከውላቸዋል። አክለውም ፈረንሳይ የአፍሪካ ደህንነትና ሉዓላዊነት ለማረጋገጥ አቅሙ ሆነ ሕጋዊ ሰውነት የላትም ሲሉ አስረግጠው ተናግረዋል። በ2013 አማጽያንን ለመዋጋትና ሰላም ለማስከበር ወደ ማሊ የተላኩት የፈረንሳይ ወታደሮች ከአንድ ዓመት በኋላ ተልእኮውን በማስፋፋት ኒጀርና ቡርኪና ፋሶ ጨምሮ በተለያዩ የቀጠናው ሀገራት ተሰማርተዋል። ባለፉት 3 ዓመታት በርካታ መፈንቅለ መንግስታቶችን ባስተናገደችው የምዕራብ አፍሪካ ቀጠና የፈረንሳይን ጨምሮ የሌሎች ምዕራባውያን ሀገራት ወታደሮች ለቀው እንዲወጡ ጫና እየተደረገባቸው ነው። የቀድሞ የፈረንሳይ ቅኝ ተገዢ ሀገራት ለዓመታት የዘለቀውን የፈረንሳይ ተጽዕኖ በቃም በማለት የነበራቸውን ግንኙነት እያቋረጡ ሲሆን የጦር ሰፈሮቿን እየዘጉ ሰራዊቷን እያስወጡ ይገኛሉ። ቻድ፣ ሴኔጋልና ኮትዲቯር በቅርቡ ከፈረንሳይ ጋር የነበራቸውን የጸጥታ ስምምነት አቋርጠዋል። ማሊ፣ ቡርኪና ፋሶና ኒጀር ደግሞ መፈንቅለ መንግስቱን ተከትሎ የፈረንሳይ ወታደሮች ለቀው እንዲወጡ አዘዋል። ፈረንሳይ ወደ አፍሪካ የምታደርገው ዲፕሎማሲያዊ ስምምነት ከዚህ በኋላ አልጋ በአልጋ ይሆንላታል ተብሎ አይጠበቅም። ፕሬዚዳንቱም ዘረኛ ተብለው ተፈርጀዋል።
ወደ ቀጣይ መረጃ ስናልፍ የጣሊያኗ ከተማ ነዋሪዎቿ በጠና እንዳይታመሙ ከለከለች። እንግዲህ ተፈጥሯዊ መንገድ መታመም ከመንግስት ፈቃድ ውጪ ክልክል ነው ትለናለች የጣሊያኗ ከተማ። በጣሊያኗ ቤልካስትሮ ከተማ የሚገኙ ሰዎች አስቸኳይ የሕክምና እርዳታ በሚያስፈልገው ማንኛውም በሽታ እንዳይያዙ በከንቲባ መታዘዛቸው አነጋጋሪ ሆኗል። ቤልካስትሮ በደቡባዊ ካላብሪያ ውስጥ የምትገኝ ከጣሊያን ዜጎች ውስጥ በጣም ድሆች የሚኖሩባት አነስተኛ የገጠር ከተማ ነች። ታዲያ የዚህ አካባቢ ከንቲባ የሆኑ አንቶኒዮ ቶርቻ ስላስተላለፉት የክልከላ እርምጃ ሲናገሩ ግልጽ ነው፣ ፈገግ የሚያሰኝ ክልከላ ነው ያሉ ሲሆን ነገር ግን ይላሉ የአካባቢውን የጤና አጠባበቅ ስርዓት ጉድለቶች እንዲያስተካክሉ ለክልሉ ባለስልጣናት ከላኳቸው አስቸኳይ ማሳሰቢያዎች የበለጠ ውጤት እያመጣ መሆኑን ገልጸዋል። ከንቲባው አክለው ከቤልካስትሮ 1200 ነዋሪዎች መካከል ግማሽ ያህሉ ከ65 ዓመት በላይ የሆናቸው ናቸው። እነዚህ ሰዎች የሚኖሩትም ደግሞ የድንገተኛ ሕክምና ሊያገኙበት ከሚችሉበት ቦታ 45 ኪሎ ሜትር ገደማ ርቀት ነው። አክለውም በመንደሩ የሚያገለግለው ሐኪም አንድ ከመሆኑ ባሻገር አብዛኛው ጊዜ በስራ ላይ የማይገኝ ብሎም ቅዳሜና እሁድ ደግሞ ፈጽሞ ክሊኒኩ የማይከፈትበት መሆኑ በማከል ነዋሪዎቹ ባይታመሙ እንደሚሻል ገልጸዋል። ከንቲባው ለአንድ የጣሊያን ቴሌቪዥን ጣቢያ እንደተናገሩት ከሆነ የሕክምና እርዳታ ከፈለጉ ብቸኛው ተስፋቸው 47 ኪሎ ሜትር ርቆ ወደሚገኘው የጤና ተቋም መድረስ ብቻ እንደሆነ ማወቅ ደህንነት እንዲሰማህ አያደርግም። ስለዚህ ላለመታመም መሞከርና ጤንነታችሁን በአግባቡ መጠበቅ ብቸኛው አማራጭ ነው ብለዋል። ክልከላው በእነዚህ ምክንያቶች መጣሉን የሚገልጹ ከንቲባው የድንጋጌው ይዘቶች ሲያብራሩም ነዋሪዎች ጎጂ ሊሆኑ የሚችሉ ባህሪዎችን እንዳያሳዩና የቤት ውስጥ አደጋዎችን እንዲያስወግዱ ብሎም ብዙ ጊዜ ከቤት እንዳይወጡ፣ እንዳይጓጓዙ ወይም አካላዊ አደጋ ሊያስከትሉ የሚችሉ ስፖርታዊ እንቅስቃሴዎችን በማስወገድ አብዛኛውን ጊዜ እቤት አረፍ ብለው እንዲያሳልፉ ይደነግጋል። ነገር ግን እነዚህ አዳዲስ ደንቦች እንዴት እንደሚተገበሩ ግልጽ አለመሆኑ ተነግሯል። ይህ ዴሊ ኒውስ ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።